ቆይ ግን አንተ ልትገድለኝ ነው እንዴ? ምንድን ነው አላማ?
ሰርቶ ሰው መሆን።
አትረባም። እሺ ሰካራም።
ዛሬ ነው እየኖርን ሳይሆን አኗኗሪ መሆናችን በደንብ የገባ።
እናንተ ከስንት ጊዜ በኋላ ስለ ሴት ማሰብ ጀመርኩ።
አማት ሴጣን ወሬ ነው እንዴ? ተው፣ ተው።
በስመ አብ በል።
ምን ነው?
ተው።
ወይኔ ዘሌ፣ እኛማ ትዳር ሳንይዝ ቆመን ቀረ። ወይኔ ዘሌ ቆመሽ ቀረሽ። አሁንማ ሳስበው የኔ ዘር እንደ ቾክ የደረቀ ነው የሚመስለው።
እድሜ ለሙያችን ቺኮቹም ህዝቡም እንትን እንደነካው እንጨት ነው የሚሆነው።
አር እንደነካው እንጨት በል ምን ያሳፍርሃል? ጸሐፊ አይደለህ እንዴ?
እኔ የምለው እንደ ቅቤና እንደ ማር ቺኮቹንም ከገጠር እናስመጣ እንዴ?
በየሬዲዮ ጣቢያው በየቻናሉ እኔ ከውጫዊ ውበት ውስጣዊ ውበት ነው የሚማረከኝ እያሉ ዲስኩራቸው ይነፋሉ። ውስጥ እንደ በረዶ ነጭ ቢሆን አንዷ ሴት አትቀርብህም ገንዘብ ከሌለ። አቤት ስንቱን ፍቅር ገነስኩት።
ውስጥህ ጥቁር ሆኖ አችባክ ገዝተህ መስጠት ከቻልክ የትኛዋም ሴት መታ እግር ላይ ዝርግፍ ነው የምትለው። ዝርግፍ።
እንደው ግን ዘርፌ ሐቁን እውነቱን እንነጋገር ከተባለ የትኛውን ድንበርሽን ነክቶብሽ ነው እንደዚህ ሰውየው አናት ላይ ጉብ ያልሽው?
ምን ነው አንቺ ስሚ፣ የሆነ ነገር አለ እንዴ ሰውየው ጋር?
ማ?
አንቺ ነሻ።
እኔ ዘለጣ ለባሻ ታውቂኛለሽ።
እንዴ ስሚ፣ ባሻዬ እንደው ምንም አንቺን አይፈልግሽም።
ስሚ እንጂ።
ይወጪ።
ተኔ የተረፈው ነው።
ማን አንቺ?
አዎ።
ሲያልፍም አይነካሽ፣ ሲያምርሽ ይቅር። እሺ ባሻ ስራው ማለት
ኧረ እሱ እባክሽ እንደ ሸንኮራ መጠጫ ያለፈው ነው።
እጭ ወረኛ አውራሽሳ።
ባልና ሚስት አይደለም፣ በህግ ፊት ተፋተን። ምን ታይኛለህ? ተፋተን።
እስከ መቼ እንደዚህ እንደምትሆኝ አይገባኝም።
የኔ ውድ ባል፣ ቆይ ግን አንተ ባሌ ነህ ወይስ ውሽማዬ ነው ወይስ አባቴ?
አባቴን አባቴ ያድርግሽ። አንስቼ ሰው ባረኩሽ፣ ጭራሽ ታላግጭብኛለሽ። እ? እሱን ማወቅ ከፈለግሽ ልንገርሽ፣ ለዚህ ለብጥቆ ገላሽ የማወጣውና የምከሰክሰው ገንዘቤ የገዛሁሽ አሻንጉሊቴ ነሽ። አሻንጉሊት ከከፈልኩሽ የፈለግኩሽን ማድረግሽ አሻንጉሊት ነሽ አንቺ።
ንገረኛ፣ ምን ማድረግ ነው የምፈልገው?
ለምን ጠጥተሽ እንደምትመጪ ገብቶኛል። ስለምትጠይኝ የማድረግሽን ነገር ማስታወስ ስለማትፈልጊ ነው አይደል? እኔ ደግሞ ልንገርሽ አይደል፣ አንቺ ደህና ሆነሽ እያንዳንዷን ነገር እያስታወስሽ ማድረግ ነው የምፈልገው፣ ማድረግ ነው የምፈልገው እያንዳንዷን።
አሁኑኑ ነው እንድታደርገኝ የምፈልገው። አሁኑኑ አሁኑኑ ነው እንድታደርገኝ የምፈልገው። ና አሁኑኑ ነው እንድታደርገኝ የምፈልገው። አሁኑኑ።